ቪዲዮ ሰራለሁ ይህች የተረገመች ሴትዮ አላሰራኝ አለች። እንደው እኛ ስልክ ስንይዝ አረቦች እንዴት እንደሚናደዱ እኮ ፈጣሪ ሆይ ትዕግስቱን ስጠኝ። እኛ ስራ ጨርሰን ነው ስልክ የምናወራ። ቆይ ምን ችግር አለው ስልክ ብናወራ? ጉድፈላ እናማ እላችኋለሁ። ስለ መልእክቴ ልሄድ መቼም የነሱ ነገር ቢወራ ቢወራ አያልቅምና ማለት ነው። ወደ መጣሁበት አጀንዳ እንሄድ ነው ማለት ነው። ቤተሰቦች እንግዲህ ከሰነበተ በሰሞን ማለት ነው በጣም ያሳዘነኝ ቪዲዮ እየተንሸራሸረ እያየሁት ነበረ ማለት ነው። ነገር ግን አልተመቸኝም። ታውቃላችሁ መዳም ቤት ነው የምሰራ። መዳም ስልክ እንዳትይዥ ብላኛለች። ስልክ ስንይዝ በቃ እሪ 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 ዘራፍ አካኪ። እኔ እንደው እግዚአብሔርን ራሱ የኔ ያህል ዓመት እንኳን ተቀምጠን እንኳን ማለት ነው ስንት ዓመት ሙሉ ተቀምጠን እንኳን እንደው ቤተሰብ ይናፍቋቸዋል። አረ እንደዚህ እንደዚህ ብሎ እኮ አያስቡልንም። በቃ ስልክ ይዘን ያዩን ጊዜ በቃ ዘራፍ አካኪ ዘራፍ ነው የሚሉት። ሽለውን ማይስላ ማይስላ ሳሁልላ እና ቤተሰቦቼ እንዲሁም ለእኛ ትምህርት ይሆነናል ማለት ነው። በተለይ በአረብ ሀገር ላለነው በጣም ትልቅ ትምህርት ነው። ምክንያቱም እኛ even እንኳን ስልክ ይዘን እንኳን እንደዚህ እነሱ አረቦች አይፈልጉም። ነፃነታችን እየነፈጉን እየሰራን የምናገኘውን ብር አልባሌ ቦታ ካስቀመጥነው በጣም ከባድ ነው። እና እንግዲህ ይህን ልላችሁ የቻልኩት ምንድን ነው፣ ከ thumbnail ኡ ላይ እንዳያችሁት ያው የሰው ቪዲዮ ማምጣት አልችልም። ቻናል by the way ጥሩ ስላለ አይደለ። እንዲሁም ቪዲዮን ስትገቡ በ like አስገቡ ማለት ነው። ከኢክራም ኢክራምን እንግዲህ ብዙዎቻችሁ ታውቋታላችሁ አይደለ? መቼም ኢክራምን የማታውቋት የላችሁም እርግጠኛ ነኝ። ኢክራም እንግዲህ በጣም ቆንጅዬ ልጅ፣ በጣም የምታምር ልጅ፣ ቲክቶክ ማንም ሳይከፍት እሷ ነበረች ከዛም በፊት ግንባር ቀደም ሆና የከፈተችው። እና እንግዲህ ይቺ ልጅ ቤተሰቦቿን እጅግ በርካታ ቤተሰብ በጦርነት አጣለች ማለት ነው። ቤተሰቦች ታውቁታላችሁ ብዬ ተስፋ አድርጋለሁ። እና እንግዲህ ይቺ ልጅ ቤተሰቦቿን አታ ከተወሰነ ወራቶች በኋላ ባላገባውኝ ምናምን ብላ መታ ነበረ ማለት ነው። እሱም በነገራችን ላይ ሚዲያ የወጣ ነገር አይበረክትም። ሚዲያ የወጣ ነገር አይበረክትም ማርያምን። እና እንግዲህ ይቺ ልጅ አንድ የሆነ ውርጋጥ የሆነ ሰውዬ ልጆች አሉት ይባላል። ሚስትየዋን በነገራችን ላይ ወጥታ የተናገረ የሰው ባል በነገራችን ላይ ለባል እንደማይሆን ሁላችሁም ታውቁታላችሁ። ግን እኛ ሴቶች ስንባል እኔ በእንደዚህ አይነት ነገር ሀሳብ መስጠት አልፈልግም። እውነት በተለይ እንደዚህ በሴቶች በወንድ በኩል ብር በመበላት በኩል ምናምን በጭራሽ ሀሳብ መስጠት አልፈልግም። ገብቷችኋል? ምክንያቱም በጣም እኔ ገና ረዥም መንገድ ያልሄድኳቸው አሉኝ። አሁን አረብ ቤት ነው ያለሁት። ምንም እንትን አላለኝ አልደረሰብኝም። በቃ እና እንደዚህ አይነት ሀሳብ እኔ መስጠት አልፈልግም። ቲክቶክ ላይ በጣም በተለያየ አጀንዳ ይሰድቧታል። እሷ ምን ይሏታል፣ ምን ይሏታል። ልክ ባል ማግባት እኮ በእሷ አልተጀመረም አይደለ ቤተሰብ እና በጣም ነበር ይሰድቧታል፣ ታሳዝናለች ምናምን ምናምን ነገር። ስለዚህ እች ልጅ እንግዲህ ያገባችው ሰውዬ እውነትም አንድ ባለስልጣን እንደማይደግሰውን ድግስ ደግሳን ያገባችሁን ያላቅም። እሱንም ራሷ ናት ይላሉ። Even እንኳን ለሱ ሞተር ነው ምናምን ገዝታለታለች እያሉ ራሱ በጣም ብዙ ነገር ስለሷ ሲሉ ነበር ቤተሰብ ማለት ነው። እና ይሄ ፈጽሞ ስህተት ነው ብዬ ነው የማስበው። ማግባቷ እንዳለ ሆኖ ግን ያን የመሰለ ሰርግ መሰረግ የለባትም ነበር ታውቃላችሁ። እንደዛ አረብ ሀገር ነው ያለችው፣ ለፍታለች፣ ደክማለች። ከሀገሯ ላይ የሆነ ነገር ከፍታ መስራት ትችላለች። የሰው ሀገር የሰው ነው። እኛ ምን አለ መሰላችሁ ሰው ሀገር ላይ ስንኖር ምንም ዋስትና የለንም። ኮንትራትም ሆነ ወተንም ሆነ የምንሰራ በቃ even ኮንትራቶች ራሱ ከተነሳባቸው የሆነ ተናደው ምናምን ዝም ብለው ከመሬት ተነስተው እኛ ተሳፈሩ ምናምን ብለው ትኬት ይቆርጡልናል። ወጥተውም የሚሰሩ ከሆነ ልቃማለሽ ምናለሽ ምናምን ብለው ጠራርገው ወደ ሀገራችን ነው የሚወስዱን። ስለዚህ የሰው ሀገር የሰው ነው እና ምን ልላችሁ ፈልጌ ነው እንደዛ ድል አድርጋ ያን ያህል ብር በጣም በርካታ ብር የወጣበት ነው ምናምን እየተባለ ነው። በቃ አንድ ሰሞን ቲክቶኩ በቃ ስለሷ ነበር። ቲክቶኩ የለ ዩቲዩቡ የለ ቲክቶኩ በቃ ሁሉም አሁን እንደምታውቁት ዩቲዩበሩም ምኑም በቃ እንትን ማለት ነው የሚፈልገው ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ ኢክራም የሰራችው ስራ ጥሩ አይደለም። ነገር ግን ጥሩ አይደለም ብዬ እኔ ልተቻት አልችልም። እንደ ማንኛውም ክፉ ነገር ልናገር አልፈልግም፣ መናገርም አልችልም። ምክንያቱም እንዳልኳችሁ እኔ ነገ ጠዋት ብዙ ነገር አለኝ እና ምን ልላችሁ ፈልጌ ነው ይሄ ትዳር እንግዲህ አልበረከተም። Even አመት ራሱ እኮ አልተቆዩም ማለት አመት ራሱ አልቆዩም። አመት ሳይቆዩ ተፋቱ የሚባል ወሬ ሰማን። በጣም ያሳዝናል። እውነት ለመናገር እጅግ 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 ልብ ይነካል እንዳንድ ሰውኛ። ምክንያቱም እንደዛ ያን ያህል ገንዘብ ወጥቶበት እንደዛ ሆኖ ምናምን ምናምን በቃ አመት ሳይሞላው ተለያዩ ሲባል የብዙዎችን ቅስም ነው የነካ። እውነት ለመናገር የእኛ ሰው ደግሞ ሲጠላችሁም ይጠላችኋል፣ ደግሞ ሲወዳችሁም ብዙ ላይ መጨረሻ ላይ ደግሞ ምናልባት የሰው ባል፣ የሰው ባል፣ የሰው ባል፣ የሰው ባል፣ የሰው ባል እያሉ መከራዋን ስቄት አደረጓት። በእርግጥ በሰርጓ ጊዜ ራሱ እንደዛ ነው ያሏት፣ እንደዛ ነው ያሏት። ማርያምን የሰው ባል ነው፣ የሰው ባል ነው፣ የሰው ባል ነው፣ የሰው ባል ነው አሏት። ይሄው ምላስ የሀበሻ ምላሱ ጠብ አይልም። እውነቴን ነው የምላችሁ። እንደዛ አድርገው ስቄት አደረጓት። መሀል ላይ ታመመች በጣም። ማለት ያረገችው ያ ሁሉ ያወጣችው ወጪ ራሱ ያሳምማል እኮ የምር ታመመች። በጣም ብዙዎች እየፈሩ ነበረ። እንግዲህ ከዛም ባሻገር ያው እንደታመመች ኢትዮጵያ መሄድ እፈልጋለሁ፣ የሆነ ነገር በሆነ እንኳን ከሀገሬ ላይ ብላ የምር በጣም ነበር እኔ ቅስሜ የተሰበረ። ምክንያቱም ስደተኛ እህታችን ናት። አንዳንዴ ባለማወቅ ለምናደርጋቸው ነገር ሰዎች እኛ ሊጠይቁን አይገባም እና ያው ወደ ኢትዮጵያ ሄደች። ከረዥም ጊዜ በኋላ ጠፋች፣ ይሄ መጣች። ተመልሳ ስትመጣም እጅግ በጣም በሚያስፈራ በስማም እኔ በጣም ደነገጥኩ። ማለት filter ኡ ነው አሁን እዚህ አረብ ሀገር ላይ እያለን እኔ በነገራችን ላይ filter እየተጠቀማችሁ ነው ምናምን ብዬ ሁሉ እንትን አልኩኝ ማለት ነው። Filter በጣም ከባድ ነው፣ ግን filter ም ሳይሆን filter አሁን መልካችን ነው እንጂ የሚቀይር አያወፍረንም። ታውቃላችሁ አይደል? መልካችን ግን ይቀይራል። ስለዚህ filter የምትጠቀሙ ሰዎች በዚሁ አጋጣሚ ልታድቡ ይገባችኋል ማለት ነው። እና ምን ልላችሁ ፈልጌ ነው ቤተሰብ። ስለዚህ ትተዋት ነበር። አሁን ደግሞ እንደ አዲስ ደግሞ ተነሱባት ነው። አሁን እንደ አዲስ የተነሱባት ምን ታድርጋችሁ ነው የምል ጥያቄ። ኧረ በስመ አብ የእኛ ሰው ምን ታርጋችሁ እንደ አዲስ እያነሳችሁ እያነሳችሁ ስቅየት ታደረጋችኋት። እስኪ ተዋት ማርያምን። ግን እኮ የሚያማት እኮ የሰው ነገር እኮ ነው። ይሄን ታውቃላችሁ። የምር የሰው ነገር ነው እንደዚህ የሚያማት። ሰው ምላሱ ክፉ ነው እና ቤተሰብ ትዳር ስትይዙ ትዳራችሁን መሸፈን እዩኝ እዩኝ ደብቁኝ ያመጣል የሚባል ነገር አለ። እንደው ብዙዎቻችን እዩኝ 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 ማለት እንወዳለን እና ምን ልላችሁ ፈልጌ ነው፣ እኔ ከዚች ልጅ በጣም ብዙ ነገር ተምሬያለሁ። አስባችሁታል? ባልየው መፍታቱ የሰው ምላስ እንዳለ ሆኖ አሁን ያ ሁሉ ያስቀመጠችው ገንዘብ እንደዛ ላይ የጨፈጨፈችው ለሰርግ አስባችሁታል? ደግሞ እኮ በወሩም በምኑም እኮ ተደግሷል አሉ። እኔ ስንት ብር እንደፈጀ አላውቅም። 50 ድራም ነው፣ 50 ድራም ምናምን ይላሉ፣ አላውቅም። እሱ አስባችሁታል? ወደ ኢትዮጵያ እኮ ወደ ስንት ሚሊዮን ብር ነው። አዲስ አበባ ላይ የሆነ ኮንዶሚኒየም ገዝታ ብታከራይበት በቃ ተኝታ ትበላለች፣ አለቀ። ሁሌ የሰው ቤት፣ ሁሌ የሰው ሀገር ምንድን ነው? ሀገር ሀገር ነው። የሰው ሀገር ምንም አያምርም። እና ይሄ ሁሉ ነገር ተደራርቦ ልጅቱን አይምሮዋን ረብሿታል። ነገር ግን እኔ ከእሷ ብዙ ነገር ተምሬያለሁ። በቃ ማንኛውንም ነገር ይዩኝ ለማለት፣ ከዛ ባሻገር ደግሞ በቃ በገንዘብ ደረጃ ለማይሆነ ወንድ እንደዚህ ገንዘቧን ምኗንም ግዝ ፍትፍት ፍትፍት አድርጋ ጤናዋን ነው ማርያምን ያሳጣት። እግዚአብሔር የስራውን ይስጣት። እንደዚህ አይነት ወንዶች እግዚአብሔር አይለፍላቸው፣ እኔ አይለፍላቸው ነው የምል፣ ሌላ ምንም የምለው ነገር የለም ማለት ነው ቤተሰብ። ነገር ግን ቢተዋት፣ በቃ ቢተዋት። በጣም እኮ ቲክቶክ በቃ አጀንዳቸው already እሷ ናት። ለነገሩ ሁሉም አሁን እየተነሳ follow ይፈልጋል፣ subscriber ይፈልጋል። በቃ እሷ ነው ስቄት የሚያደርጓት እና በዚህ ልክ ቢያንስ በታመመ ሰው መቀለድ የለም ማለት ነው። እና ብቻ እኔ በጣም አሳዝነኛለች። በጣም ነበር የምከታተላት፣ ቲክቶክም በጣም እከታተላት ነበር ማለት ነው አታ ዱባይ እያለች። እና ያው በጣም አዝኛለሁ ስለተፈጠረው ነገር ሁሉ። በተረፈ ውዶቼ፣ ማሮቼ፣ ፍቅሮቼ ይሄን ያህል ማለት አልፈልግም ማለት ነው። እና ራሳችሁን ጠብቁ። የምር ራሳችሁን፣ በተለይ አረብ ሀገር ያለን ልጆች በቃ የአረቦች ጩኸት አለ፣ ምኑ አለ፣ ስራው አለ፣ ድካሙ አለ፣ ምናምን ምናምን እና ገንዘባችን የሆነ ነገር ሲያደርጉብን ቶሎ ነው የምንጨልለው። አስባችሁታል? ቶሎ እንጨልላለን። ፈጣሪ ሆይ ትዕግስቱን ስጠኝ። ቶሎ ስለምንጨልል ከዛ በቃ እነሱ ደግሞ እንደዚህ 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 በቃ መጫወቻቸው ነው የሚያደርጉን። ስለዚህ ከመጨለላችን በፊት ጥንቃቄ ማድረግ አለብን። ማርያምን በተለይ ደግሞ አሁን አረብ ሀገር ረዥም ዓመት የተቀመጣችሁ ሄዳችሁ መስራት ብትፈልጉ እንኳን ሄዳችሁ ተመልሳችሁ ነው። ከዛ ጎበዝ ትሆናላችሁ፣ ትጠነቀቃላችሁ ለገንዘባችሁ ምናምን ነገር። እና ዝም ብላችሁ የምትቀመጡ ከሆነ even እንኳን ስንት እንደሆነ ራሱ ኢትዮጵያ ያለው ዋጋው ምኑ አታውቁትም፣ አናውቀውም ከኔ ጀምሮና ሄደው ሁሉ ነገር አይተን መምጣት እንትን ይለናል። እና ምን ልላችሁ ፈልጌ ነው ውዶቼ፣ ማሮቼ፣ ፍቅሮቼ፣ ይሄን ያህል ከሆነ በቂ ነው። እየጠራችኝ ይቺ እከካም ማለት ነው። ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን ስለምታበረታቱን። ያለ filter ነው guys የመጣሁት። አላሳዝንም። የማዲያት መድኃኒት ካላችሁ ሾክ በሉኝ እናንተ ቅንቅናሞች ማለት ነው። ማዲያትም እያላችሁ ከመሳደብ እንዴ ነገሩ ብዙ ነገር ተቀቢው ተቀቢው ትላላችሁ። ምንም ነገር مافي فايدة ይጭ አስጠላኝ አቦ አሁንስ። እና ሰላማችሁ ይብዛልኝ። ወይኔ ዛሬ እኮ ሐሙስ ነው። ወይኔ በላቸው።